በደንብ እጥብ አድርጌ አጥቤ አስጥቼዋለሁ። ማንን? ምረተ መምህር ምህረተአብ። ስለዚህ እኔ ምህረተአብ በእውነት በእውነት ቆሜ ነው ይቅርታ የምጠይቀው።
እናቶች ሚስቶች አግብተው እንዳይወልዱ የሚከለክሉ፣ ማህፀን የሚዘጉ።
ግነዩ ለእግዚአብሔር እስመ ኄር፣ እስመ ለዓለም ምሕረቱ፣ እስመ ለዓለም።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? አምዶ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ስመጣ እንደተለመደው እኛን ያስተምራሉ እንደዚሁም ደግሞ ቁም ነገር እንወስድበታለን ብዬ ያሰብኩት ቪዲዮ ሰብሰብ አድርጌ ነው የመጣሁት። በተለይ ዛሬ የምንመለከተው ቪዲዮ በጣም አስገራሚና አነጋጋሪ የሆነ ቪዲዮ ነው እና ዮኒ ማኛ ስለ መምህር ምህረተአብ እየተናገረ ይገኛል። በደንብ ልክ አስገብቼ ሰድቤዋለሁ እያለ ይገኛል እና በምን ተገናኘ የሚለውን በዚህ ቪዲዮ ላይ ምን ተፈጠረ የሚለውን የምንመለከት ይሆናል።
በደንብ እጥብ አድርጌ አጥቤ አስጥቼዋለሁ። ማንን? መምህር ምህረተአብ።
እንደዚሁም ደግሞ በክረ ሰባኪያን መምህር ምህረተአብ የናፈቃችሁ ሰዎች ድንቅ የሆነ ስብከት ስራ ላይ ያንን ስብከት አሰማችኋለሁ ማለት ነው።
እና ገዳዮች በሚያምኑት እምነት ሳይሆን የተገደሉት ሞተው ለመኖር የጨከኑት ክርስቲያኖች ባመኑት አምላክ አምነናል ብለው ቃላቸውን ሲሰጡ እንደገና መንግስት አፈሙዝ አዙሮ ህዝቡን ይጨፈጭፈዋል።
ሁላችሁም ሲጀምሩ የተለመደው like ማድረግ እንዳይረሳ። ይሄ ቪዲዮ like ማድረግ ይሄ ቪዲዮ ብዙዎች ጋር ደርሰው ብዙዎች እንዲማሩበት ስለሚያግዘኝ ሁላችሁም like እያደረጋችሁ ጀምሩ። እንደዚሁም ደግሞ subscribe ምትለዋን መንካት መቀላቀል ትችላላችሁ። ማንኛውም ሀሳብና አስተያየት ካለ እንቀበላለን። ብዙ ጊዜ thumbnail የምጠቀመው ቪዲዮ የማሳየው መጨረሻ ላይ ነው። ያንን ቪዲዮ ሳይመለከቱ አንደኛው ቪዲዮ ተመልክተው ምንድን ነው ውሸት የምትናገረው የሚል ነገር ያየው ነው እና ሁላችሁም ይሄ ቪዲዮ እስከ መጨረሻው ድረስ ካያችሁ በኋላ comment ብትሰጡ በጣም ደስ ይለኛል ማለት ነው። Like ማድረግ እንዳይረሳ። ወደ ቪዲዮአችን።
አዋሽ ባንክ ታውቃለህ?
አዎ።
ቼክ አለ?
አዎ። የቸርቹ።
አምጣ። አሁን አንተ የምጥ ወቅት ነህ።
እውነት ነው።
ምጡ ፋይናንስ ነው።
እውነት ነው።
ይሄ በእምነት ያወጣ ነው።
እውነት ነው። ዘብርስ Yes.
አማኝ ነህ። የለቀሳችሁ ዘመን አበቃ።
I receive in the name of Jesus. Come on. Zovasete. Ivaniamo.
ይሄ ቼክ ይዘህ የመጣው በህልም ነው እግዚአብሔር የነገረው።
እውነት ነው።
እዚህ ቼክ ላይ የማይቆጠር ብሩ ጽፌ ሲፈረም ነው ያየው።
Jesus.
አሁን ዛሬ እግዚአብሔር 500 ቢሊዮን ይለቅላል።
Billion.
እኔ ጸሎት ቢያንስ 6 ወር ይሆናል። እግዚአብሔር ሰው ልክ ነው። እኔ ጸሎት 500 ቢሊዮን ብዬ ነው የጸለይኩለት።
ያው እዛው ልክ ነው። 500 ሚሊዮን ጸልዮ 500 ቢሊዮን ጌታ ለቀቀለት እና ይገርማል። እንዲሁም አባታችን አባ ገብረ ኪዳን ያሉትን ነገር ላሰማችሁ እስኪ።
አሁን ባለፈው አንድ ሰው ሲነግረኝ ነበር፣ አንድ ፓስተር ያደረገውን። ሁላችሁም አካውንታችሁን አምጡትና ባንኩን book ኡን እዚህ ያስቀምጡትና ኢየሱስ መቶ መቶ ሺህ ብር ያስገባላችኋል። ኧረ አያስገባም። ይሄ ነውር እኮ ነው በእውነቱ። የማይጨበጥ ተስፋ መስጠት ነውር እኮ ነው። የአጋንንት ጠባያቸው ነው። የመናፍቃን ጠባያቸው ነው። ጌታ ኢየሱስ ይላል በቅርብ ቀን መኪና ይኖርሃል። ላይኖርም ይችላል። ነውር አይደለም ይሄ? መኪና ይኖርሃል ይለኛል ይላል። ባይኖረው አይጠየቅም። እዚያ በኋላ በቅርብ ቀን ባንኩ ይሞላል። ከየት መጥቶ ተጎልተ ያልሰራውን ነውር እኮ ነው። ያልዘሩትን ማጨድ ይቻላል? እንዲሁ የእነሱ ጅልነት እኮ አይደንቀኝም። የእናንተ እብደት ነው እኮ። እናንተ እብድ አይደላችሁም። እዚያ የሚያብዱትን ነው። እንዲሁ በጣም ነው እኮ የሚያስደንቀው በእውነት ማለት ነው። እንደዚህ አድርጎ እና እንደ ላባ አይደርስም እየመሰላቸው ሲደርስ እንጨናነቅበታለን ብለው የሚያደርጉ ሰዎች አሉ። እግዚአብሔር አሁን እንዲሁ እያሉ የሚስቅ እግዚአብሔር አንዱ አሁን አንዱ ያደረገውን ሰምታችኋል። እግዚአብሔር ስንት ሴቶችን ነው እግዚአብሔር ከኔ ውለዱ ብሏቸዋል እያለ ሲያጃጅል አሁን ደቡብ አፍሪካ ታስሮ ያለ ከ60 በላይ ሴቶችን ነፍሰ ጡር አድርጎ ማለት ነው። አሁን ይህንን እንግዲህ ጌታ ኢየሱስ ፈቅዶ ብሎ የሚቀበለው እብድ ንፍልል ማለት ይህ እኮ ነው። እውነት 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 ነው የምነግራችሁ። የማይጨበጥ ተስፋ አንሰማም። እስኪ በሉ የማይጨበጥ ተስፋ በሉ። ምን አንልም። ደግሞ ምንድን ነው የሚለው መጽሐፍ? የሚታይ ወዘሰ ዘያስተርኢ ኢኮነ ተስፋ፣ የሚታየው ተስፋ አይደለም። እስኪ በሉ ሁላችሁ የሚታየው በሉ ምን አይደለም፣ ተስፋ አይደለም። በሚታይ ጤና ይሰጥሃል። በቅርብ ቀን በእግርህ ትሮጣለህ፣ በቅርብ ቀን በእጅህ ትሮጥ። ምንድን ነው እንደዚህ ያለ ነገር? ዘሐመ ምስለ ክርስቶስ ይነግስ ምስለ ክርስቶስ፣ እምከመ ዐረይነ ሕማመ ምስሌሁ ከማሁ ንዔሪ ክብረ ምስሌሁ። ቅዱስ ጳውሎስ ያለው በመከራ ከመሰልነው በክብር እንመስለዋለን። ከክርስቶስ ጋር እንሞታለን፣ ከክርስቶስ ጋር እንነሳለን። የስጋ ስብከትን ተስፋ የሚያስደረግ የላባ ስብከት ይሄ ነው።
Brother፣ በቅርብ ቀን በእግር ትሮጣለህ፣ በእጅ ትሮጣለህ ስትባል የምታምኑላ የለም እንደዚህ አይነት ተስፋና ክርስቲያኖች በዚህ ነገር አያምኑም። እኛ ምልክትን አንሻም። መኪና፣ ሲኖትራክ፣ ቤት፣ ህንፃ፣ ኮንዶሚኒየም ምናምን የሚባል ነገር በክርስቶስ ባመነ ክርስቲያን ዘንድ አይሰራምና እኛ የምንመኘው ተስፋችን ምንድን ነው? ሰማያዊቷ ርስት ናት። ለአባታችን ቃሎትን ያሰማልን።
ጾመ ፍልሰታ ወይም ጾመ ማርያምን ምንን በማስመልከት እንጾማለን? ፍልሰታ ማለትስ ምን ማለት ነው? ይህን እና ሌሎችን አብራርቼ አቀርብላችኋለሁ። Share በማድረግ ለሚቻላችሁ የተዋሕዶ ልጆች በሙሉ አድርሱልኝ። ፍልሰታ የሚለው ቃል ፈለሰ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም መለየት፣ ማረግ፣ ወደ ላይ መውጣት፣ ከአንድ ቦታ ወደ ሌላ ቦታ መሄድ ማለት ነው። ጾመ ፍልሰታ የእናታችን የእመቤታችን የቅድስት ድንግል ማርያም ስጋዋ ከመቃብር መለየትና ማረግን ተመልክቶ የሚጾም የዓመቱ የመጨረሻው የአዋጅ ጾም ነው። እመቤታችን ካረፈች በኋላ ሐዋርያት ሊቀብሯት ወደ ጌቴሰማኔ ሲሄዱ አይሁድ እርሷም እንደ ልጇ ተነሳች አረገች እያሉ ሊያውኩን ነው በማለት ስጋዋን እንዲቃጠል አዘዙ። ይህን ጊዜ መላእክት ስጋዋን ከቅዱስ ዮሐንስ ጋር በገነት ከዕፀ ሕይወት ስር ወስደው አስቀመጧት። ስጋዋ ያለበት ቅዱስ ዮሐንስ ወንጌላዊ አይቶ እነርሱ ባለማየታቸው ሐዋርያት ከነሐሴ 1 እስከ 16 ቀን ከጾሙ በኋላ ስጋዋን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ተቀብለው በጌቴሰማኔ ቀበሯት። በተቀበረችም በሦስተኛው ቀን እንደ ልጇ ተነስታ ስታርግ ሐዋርያት ቅዱስ ቶማስ ከስብከተ ወንጌል ሲመለስ አገኛት። ያን ጊዜም ትንሣኤዋን ያየ እርሱ ብቻ መሆኑን ነግራው ሰበኗን ለምልክት ሰጠችው። የትንሣኤዋን ነገር ሳያዩ ቅዱስ ቶማስ ብቻ በማየቱ መንፈሳዊ ቅናት የሰማቸው ሐዋርያት በየዓመቱ ከነሐሴ 1 ቀን ጀምሮ እስከ 16 ቀን ማረጓን ያዩ ዘንድ ጾሙ። እኛም ይህን ጾም የሐዋርያት ጾም ምሳሌ አድርገን የእመቤታችን ዕረፍት፣ ትንሣኤ፣ ዕርገቷን የምናስብበት ጾም ነው። ከበረከቷ እንድንካፈል ምልጃዋ ጸሎታችን እንዲሰማልን በየዓመቱ ከነሐሴ 1 እስከ 16 እንጾማለን።
በዚህ አጋጣሚ ቅድም ረሳሁትና እንኳን ለጾመ ፍልሰታ በሰላም አደረሳችሁ እያልኩኝ፣ ጾመ ፍልሰታ እንግዲህ ያሰብነው ነገር የሚሳካልን፣ የለመነው ነገር፣ ሱባኤ የምንይዘልን ነገር የሚሳካልን፣ ከሀገር ውጭ የምትገኙ በሀገር ውስጥ ገብታችሁ የምታከብሩበት ዓመት እንዲሆንላችሁ፣ እንደዚሁ ደግሞ በሀገር ውስጥ ያላችሁ ደግሞ ያሰባችሁ ነገር እንዲሳካላችሁ፣ ከክፋት በቀር ከኃጢአት በቀር እንዲሳካላችሁ የኔ ትልቅ ምኞት ነውና እግዚአብሔር አምላካችን እንዳስጀመረን በሰላም እንዲያስፈጽመን የእርሱ መልካም ፍቃድ ይሁንልን።
እመቤታችን የጎደለውን ትሙላልን፣ የጠመመውን ታቅናልን፣ የራቀውን ታቅርብልን፣ የታመሙትን ትፈውስልን፣ ያዘኑትን ታረጋጋልን፣ የተቸገሩትን ሁሉ ነፃ ታደርግልን።
ስለ እመቤታችን ቅድስት ድንግል ማርያም ምን ያህል ታውቃለህ?
ከታሪኳ ልጀምርልህ፣ ከትውልድ ሐረጓ።
ደስ ይለኛል።
መጀመሪያ ከጴጥርቃና ቴክታ ነው እንትን ጴጥርቃና ቴክታ።
ምንድን ናቸው?
ሰዎች ናቸው።
እሺ።
ጴጥርቃ ወንድ ነው፣ ቴክታ ሴት ናት።
ባልና ሚስት ናቸው?
አዎ።
እሺ።
ደግሞ ባለሀብት ነበሩ።
እሺ።
ግን ልጅ አልነበራቸው፣ መካን ነበሩና ሌሎች ልጆች ወልዳ ሲያዩ ይቀኑ ነበሩና መንፈሳዊ ቅናት ነው ደግሞ ይሄ የዓለማዊ ቅናት አይደለም፣ መንፈሳዊ ቅናት ይቀኑ። ከዛ በቃ እግዚአብሔር ልጅ እንዲሰጣቸው ይለምኑ ነበር። ከዛ ያረጁ ምናምን ሲመጡ ቴክታ በህልሟ አየች። ሰባት ልጆችን ትወልዳለች። ሰባተኛዋ ደግሞ ከጨረቃ የከበረችን ትወልዳለች። ጨረቃ ደግሞ ፀሐይን ትወልዳለች። ከዛ በኋላ ከተነሳችና ለጴጥርቃ ተነጋገሩ። ደስ ብሏቸው ህልም ፈቺ ጋር ሲሄዱ ህልም ፈቺ ሰባት ልጆችን ትወልዳላችሁ፣ ሰባተኛዋ ደግሞ ከመላእክት የከበረች ጨረቃን ትወልዳላችሁ። ማለትም ከመላእክት የከበረች ማለት እመቤታችን ማለት።
እሺ።
ከዛ ልጅ እንደተባለ ወለዱ ሰባት ልጆች፣ ዴርዴር ሄርድን ምናምን እየተባለ እስከ ትውልድ አድርጋቸው ሰባት ልጆችን ወለዱ። ከዛ መጨረሻ ላይ ማጣትን አግብታ ያቺ ሴት ሀናን ወለደቻት። ሀና ከዛ በኋላ ሀና ደግሞ በቤተ መቅደስ በደንብ ካገለገለች በኋላ ከቤተ መቅደስ ሰው ከሆነው ጋር ከኢያቄም ጋር አጋቧት። ከኢያቄም ጋር ከተጋቡ በኋላ ልክ እንደ ጴጥርቃና ቴክታ መካን ነበሩ እነሱ። ሰዎችን ሲያጫውቱ ሲሆን እነሱ ይቀኑ ነበር እና እያረጁ ሲመጡ ህልም አየች ሀና። ኢያቄምን አየች። ኢያቄም ደግሞ የሀናን አየ።
ምን አየ?
ኢያቄም በማህፀኗ የሀናን ነጭ እርግብ ስታርፍ አየ።
እሺ።
የሀና ደግሞ የኢያቄም በትሩ ሲለመልም አየ።
እሺ።
ከዛ በኋላ ህልም ፈች ጋር ሲሄዱ ልጅ እንደሚወልዱ ነገራቸው። እነሱም ደስ ተሰኝተው እመቤታችን ሊባኖስ ተራራ ተወለደች። እንዴ ሊባኖስ ተራራ ተወለደች ደግሞ ብለን ስንገልጽ ነቢያት ትንቢት ተናግሮ ነበርና አይሁድ ደግሞ እሷን ካገኙት ይገሏ ነበር። ስለዚህ ደብረ ሊባኖስ ሳይሆን ሊባኖስ ተራራ ተወለደች። በልደታ ደግሞ ንፍሮ ባቄላ ምናምን በላለ የዛኔ ምግብ ስላልነበረ ንፍሮ ቀቅለው እዚህ የነበሩ ሰዎች ያመጡላን ነበር። በዛ ምሳሌ መሰረት ነው የምንበለው ማለት ነው።
ለልደታ ንፍሮ የሚደረገው ለዛ ነው። እሺ፣ ከዛስ?
ከዛ በኋላ እመቤታችን ቃል ኪዳን ገብቶ ነበር መጀመሪያ 3 ዓመት በቤቷ ትኖራለች፣ 12 ዓመት ደግሞ በቤተ መቅደስ ትኖራለች ተብሎ ነበር። ከዛ 3 ዓመት ሞላ። 3 ዓመት ሙሉ በቤተሰቦቿ ቤት ኖረች። ከዛ በኋላ ወደ ቤተ መቅደስ ሊሰጣት በሄዱ ጊዜ ቀድሞ ዓለም ሳይፈጠር በአምላክ ሕሊና የታሰበች ናት እመቤታችን። እና መጀመሪያ ፋኑኤል የሚባለው መልአክ መና ወረደ። መና በሚወርድበት ጊዜ መጀመሪያ ካህኑ ዘካርያስ ሄደ፣ ወደ ላይ ከፍ አደረገው። ኢያቄም ሄደ፣ ከፍ አደረገው። ሐና ሄደች፣ ከፍ በቃ እቺ ህፃን እቺ እመቤታችን ወይም ህፃናት ሞከር ተባለ። እመቤታችን ስትደርስ አወረደላት። ከዛ ተመገበች፣ ወደ ቤተ መቅደስ ገባች ማለት ነው በታኅሳስ 3። ከዛ 12 ዓመት ሙሉ ቆየችና እዛ ጥጥ እየፈተለች ምን እያለች ከዛ 15 ዓመት ሞላት። ከዚህኛው ቤተሰቦቿ ጋር 3 ዓመት ቤተ መቅደስ 12 ዓመት 15 ዓመት። ከዛ በኋላ ካህኑ ዘካርያስ ለማን ይሰጥ ተብሎ ተጨንቆ ስለነበር ቤተ መቅደስ ገብቶ ጸለየ። ከዛ ቅዱስ ገብርኤል ተገልጦለት በእስራኤል ያሉ በትሮችን ሰብስብና ጸልይባቸው። ከዛ በነጋታው ነጭ እርግብ የወጣችን በትር አውጥተህ ለዛ ሰውዬ ለዛ ሰው ስጥ አለ። ከዛ በትሮችን ሰበሰበና ጸለየ። ከዛ የዮሴፍ በትር ነጭ እርግብ ታይታ እንትን አለች ማለት ነው፣ ለመለመች። ከዛ በኋላ ለዮሴፍ ተሰጠች። ከዛ በኋላ እመቤታችን እንደተባለው ጌታችን መድኃኒታችን ኢየሱስ ክርስቶስን ትወልዳለች ተብሏል አይደለም? ስለዚህ ቅዱስ ገብርኤል መጥቶ አበሰራት። ልጅን ትወልጃለሽ፣ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው። እነሆ ኤልሳቤጥ ከሸመገለች ካረጀች በኋላ ልጅን አገኘች፣ እነሆ መካን ሲላል ለእግዚአብሔር የሚሳነው ነገር የለምና ይላል። ስለዚህ እሷ ትወልዳለች። ስሙንም አማን እሷ ምንድነው እሷ ትፈልግ የነበረው ምን አለ የአምላክ እናትን ሂጂ ባገለገልኳት ቢያንስ እሷን አገልግዬ እንትን ባረኩ ነው። ግን እሷ የአምላክ እናት ሆነች ማለት ነው። ስለዚህ ከዛ በኋላ እመቤታችን ጸነሰች። ከዛ ካህኑ ዮሴፍ በህልሙ ቅዱስ ገብርኤል መጥቶ ይሄ የእግዚአብሔር ልጅ ነው ከሶስቱ ቅዱስ የሚወለድ ወልድ ነው ብሎ ሲነግራት አመነ። እሱም በጣም ደስ አለው ማለት ነው። ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ። ከተወለደ በኋላ አደገ፣ እናቱን የታዘዘ አደገ። ከዛ በኋላ ልክ ለኛ ሲል በቀራንዮ መስቀል ተሰቅሎ በእሑድ ትንሣኤውን አየ። እመቤታችን ያረፈችበት ቀን ጥር 21 ነው። ከዛ በምታደርግበት ጊዜ ሐዋርያት አላዩአትም። ከዛ ሐዋርያው ቶማስ ከህንድ ሀገር በደመና ተጭኖ በሚመጣበት ጊዜ አገኛትና እመቤታችን አንቺ እኮ ልታደርጊ ነበር፣ ሐዋርያት በሙሉ አይተውሻል። እዛ ጋር ሐዋርያት አላዩትም ብያለሁ። ሐዋርያት በሙሉ አይተውሻል። እኔ እኮ የጌታዬን ትንሣኤም ሳላይ የዛኔ እንኳን ጌታውን ትንሣኤ ስላላየ ጌታዬ እንደተነሳ አላውቅም ብሎ በመስቀል እንትን እጁን ራሱ ሲዳስሰው እዚህ ጋር አቃጥሎት ነበር እጁ እንትን ብሎ። ግን ከዛ እመቤታችን አንቺ ራሱ ስታድጊ ነው ያየሁት፣ ሐዋርያት አይተውሻል። እኔ በቃ እኔ አልረባ ማረባ ሰው ነኝ ብሎ ሊፈጠፈጥ ሲል እመቤታችን ያዘችው ከአንተ በቀር ሌላ ማንም ትንሣኤን ያየ የለም ብላ ለዚህ ማረጋገጫ የሆነለ ዘንድ ሰበን ሰጠችው። ከዛ ወደ እሱም ደስ እያለው ወደ እነሱ ጋር ሄደ። ከዛ እመቤታችን አግኝቻት ነበር አለ። አንተ አትዋሽ አሉት። ከዛ በኋላ ካላመናችሁም ብሎ ሰበኗን አሳያት። እነሱም በቃ አመኑ። ከዛ በኋላ ሱባኤ ይዘው ሐዋርያት፣ ምክንያቱም ያረፈችበት ስጋዋ እንዲሰጣቸው እንዲሰጠቻቸው በ16ኛው ቀን አድርጋለች ማለት ነው።
እነማ? በጣም የሚደንቅ ትምህርት ነው። ለምን መማር ፈለክ ይህን ሁሉ እውቀት?
እግዚአብሔርን እወደዋለሁ እስካልክ ድረስ ሳታውቅ ብታመሰግነው ባታመሰግነው ምንም ዋጋ የለም።
ስለዚህ ሃይማኖታችንን ማወቅ አለብን። የምታወራው ነገር በሙሉ ትልቅ ሰው የሚያስብል ነው። ግን ከኩዮች ጋር ትጫወታለህ?
እንዲያው።
ምን ትጫወታላችሁ?
መዝሙር ይባላል አይደለ? የመጨረሻው part በሱ መዝሙር ትላለህ።
ምን አይነት ነው እስቲ አጫውተኝ።
ደስ ይበለን ደስ ይበለን አምላክ አለ መሀላችን ምን ይከፈል ለዚህ ስራው ገናና ነው አምላክ ክብርህ በህ ሌላ ነገር ትመሰርታለህ ማለት ነው።
ጀምርሽ፣ ገብቶኛል።
ገባሬ መንክራት በገድሉ ያወቅነው የእግሮቹ ትቢያ የአራዊት ስንቅ ነው። ገብረ መንፈስ ቅዱስ የአምላክ አቃቢ ሕግ የኢትዮጵያ ዋስ ነው ፈጥኖ የሚታደግ።
ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ እስመ ለዓለም እስመ ለዓለም ምሕረቱ እስመ ለዓለም።
ምስራቀ ምስራቃት ሞጻ ፀሐይ እግዝእትነ ዘመና ሙዳይ ይህ ይለይብኛል።
አጨብጭበናል። ማርያምን በጣም በጣም የሚያስተምር ቪዲዮ ነው እና ስለ እመቤታችንም ምን ያክል እንደምታውቁ በዚሁ በኩል ራሳችንን መፈተሽ ትችላላችሁ። መዝሙሩን ደግሞ በዚሁ በኩል እንድትጫወቱላችኋለሁ። እንቀጥል።
የሚጥል በሽታ አይታችሁ ከሆነ የሚጥል በሽታ እነዚህ አየር ላይ የተበተኑ መናፍስት ናቸው። ሰው ይወድቃል። ሲወድቅ ብዙ ሰው ክብሪት ጥይት ይተኩሳል፣ ክብሪት አፍንጫው ላይ ያደርጋል። አረፋ ሲደፍቅ አይደለም። ይሄ አጋንንት የሚሰናበተው በጾም በጸሎት ነው። ክርስቶስ እንዳለው በከፍተኛ ጾምና ጸሎት ሊሰናበት ይችላል። እና እንዲያውም ይላል እነዚህ አየር ላይ የተበተኑት አጋንንት ይሄ ብቻ አይደለም ስራቸው፣ ሌላም ስራ አላቸው። እናቶች ሚስቶች አግብተው እንዳይወልዱ የሚከለክሉ፣ ማህፀን የሚዘጉ፣ ጸሎትህ አልተሰማም፣ እግዚአብሔር ረስቶሃል፣ እግዚአብሔር ትቶሻል፣ ቢኖር ኖሮ የለም እንጂ ለምን አልሰማሽም፣ እነገሌ አልፎላቸው እንዴት አንቺ አላለፈልሽም እያሉ ወደ ሰው ጆሮ መልእክት የሚያመጡ፣ ሰው ከእግዚአብሔር የሚመጣውን ምሕረት በትዕግስት እየጠበቀ እንዳይቀበል ተስፋ ቆርጦ ጠንቋይ ቤት እንዲሄድ፣ ተስፋ ቆርጦ ራሱን እንዲያጠፋ፣ ተስፋ ቆርጦ ሃይማኖቱን እንዲቀይር፣ እግዚአብሔር የለም እንዲል፣ እንዲበሳጭ፣ ብቸኛ እንዲሆን፣ እንዲቀውስ፣ እንዲያብድ፣ ጨርቁን እንዲጥል የሚያደርጉ የአየር ላይ መናፍስቶች ናቸው። ነቢዩ ዳንኤል ምን ይላል? በምዕራፍ 10 ላይ በትንቢቱ 21 ቀን ተቋቋመኝ ይላል። በመጀመሪያ ቀን እግዚአብሔር የሰማኝን ጸሎት እንዳልተሰማ አድርጎ 21 ቀን ይቋቋመ የነበረ ያ መንፈስ ይላል። ብዙ ጊዜ በሕይወታችን ውስጥ አትወልጅም፣ እግዚአብሔር ረሳሽ፣ ሕይወትሽ እንዲህ ነው፣ ባል የሚባል የለም፣ ተዘግቶብሻል ያንቺ ነገር እያለ ቶሎ ተስፋ እንዲቆርጥ የሰው ልጅ የሚያደርግ ይመጣል እኮ እግዚአብሔር። ልክ እግዚአብሔር ከቀኑ በዚህ አገር 4 ሰዓት ላይ ሊመጣ እያለ ልክ 6 ሰዓት ሲሆን ለምን አልመጣልህም፣ ትቶሃል፣ ጠብቀን እንዳንቀበል ተስፋ የማስቆረጥ ስራ በሰው ሕይወት ውስጥ የሚሰራው ይሄ አየር ላይ የተበተኑ ጋር
መምህራችንን ቃሎትን ያሰማልን። በዚሁ አጋጣሚ እንግዲህ ስለ መምህራችን መምህር በኩረ ሰባኪያን መምህር ምህረተአብ አሰፋ ዮኒ ማኛ የተናገረው ነገር አለና በፎቶ ላይ እንዳያችሁት እንግዲህ አሁን ግልጽ አድርጌ ላሳያችሁ ቪዲዮን። ከዛም በኋላ ደግሞ መምህራችን መምህር ምህረተአብ አሰፋ ይናፈቃሉ ሰዎች ደግሞ ረዥም ቪዲዮ አለ፣ እሱን እንመለከታለን።
ሰላም ሰላም ሰላም፣ እንዴት ናችሁ? በድጋሚ አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። እንግዲህ አንድ ነገር ተምሬያለሁ። እቺን ነገር ለመላው ተዋህዶና ሌሎቹም እንዲማሩበት ብናደርገው መልካም ነው ብዬ አስባለሁ። ዮኒ ማኛ ማንን ተናግሮት ያውቃል? በደንብ ጥብ አድርጌ አጥቤ አስጥቼዋለሁ። ማንን? መምህር ምህረተአብን በደንብ አድርጌ ተግባባን። የኦርቶዶክስ ክርስትና ምን እንደሆነ ልናገር ፈልጌ ነው። ምህረተአብ ሲያገኘኝ ግን እቅፍ አድርጎ የተዋህዶ ወንድሜ ብሎ ነው ሰላም ያለኝ። እመቤቴን እኔ በቃ ተሸማቀቅኩ። ለካ ክርስትና ማለት እንደዛ ነው በተዋህዶ። አየ መምህር ስትሆን፣ አስተማሪ ስትሆን ሲናገሩ መመላለስ ሳይሆን የክርስቶስን ፍቅር ማሳየት ነው። ምህረተአብ ያሳየኝ ያንን ነው። ቸርነት እንኳን ከበፊትም ይመቸኛል፣ ብዙ ነገር ላይ የሚሰራ ነው። አንዳንድ የተቆረጠ ቪዲዮዎች እያየው ወንድማችን ምህረተአብን ላስላስ አድርጌው ነበር። በዚህ አጋጣሚ እጅግ አድርጌ እንዳከብርህ ነው ያረከኝ። እንዳከብርህ ተሳዳቢ ነው ዞር በል ማለት ትችላለህ፣ መብት ነው። እቅፍ አድርገህ ግን ያንን ያሳየኝ። እነ ቀለሜ ከዚህ ምንድን ነው የምትማሩት? እነ አቤል አቡና፣ እነ አማን፣ እነ ዳግማዊ ዘማሪ ዳግማዊ፣ ሌሎቹም በፕሮቴስታንት ወንድሞቻችን አንድ ሴት የለችም በዚህ ድራማ ውስጥ ያለች አንድ ሴት፣ የፕሮቴስታንት አንድ ሴት የለችም በዚህ ድራማ። ወንዶቻችሁ ግን ድንጋይ ሲቀባበሉ አንዱን ሲያሳስር አንዱ ዮናታንም አለ፣ አንዱ ሲያሳስር አንዱ አስገድላለሁ ሲል አንዱ በዚህ ገባለሁ አንዱ በዚህ ይወጣለሁ ሲል ነው የምታዩት። እኔን የማያቀኝ ሰው የለም። ምህረተአብ ግን እቅፍ አድርገው የተዋህዶ ልጅ ሁልጊዜ እናትና ልጁ የምትል ኑርልኝ ማኛው ኑርልኝ ወንድሜ ነው ያለኝ እና በጣም ተሰምቶኛል። ቢናገረኝ ይሻለኛል፣ እመቤቴን ቢናገረኝ ይሻለኛል መምህር ምህረተአብ እና ሳይናገር በፍቅር ነው ያሸነፈኝ። ክርስቶስ ያሸነፈው በፍቅር ነው፣ በሌላ ነገር አይደለም። በዱላ አይደለም፣ በመጨፍጨፍ አይደለም፣ ሰዎችን በማስፈራራት አይደለም፣ ሰዎችን እንትን በማለት አይደለም። ስለዚህ የክርስቶስን ፍቅር ያዩ እኔ እነ ምህረተአብ ናቸው ብዬ ነው የማስበው። በእኔ ስላየሁት ማለት ነው። በእኔ ያየሁት እንደፈለግኩ ተናግሬ እቅፍ አድርጎ ወንድሜ ነህ ማለት ያማል፣ ያማል። ወዳጅህንማ ማንም ትወደዋለህ። ማንም ወዳጅህን የሚወድ የለም። የሚጠላን መውደድ ወይም የተቸን መውደድ ግን ከባድ ነገር ነው። ስለዚህ እኔ ምህረተአብ በእውነት በእውነት ቆሜ ነው ይቅርታ የምጠይቀህ። Sorry my brother። በጣም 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 ለተዋህዶ የምታስፈልግ እጅግ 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 መልካም ሰው ነህ። አሁንም እላለሁ ሌሎቻችሁ በነገራችን ላይ አሉ እዛ ቦታ ላይ ተዋህዶ የሆናችሁ በሙሉ ሄዳችሁ ማየት አለባችሁ። ተዋህዶ የፍቅር ቤት እንደሆነች አይቼባታለሁ። እነ ቀለሜ ሲንጫጩ እርስ በራስ እንደዚህ አይነት መልካሞች ግን በይቅርታ ምንም ምንም ያልተሰማው ሰው፣ እኔ በተናገርኩት ንግግር ምንም ያልተሰማው ሰው ሆኖ ስላገኘሁት ምህረተአብ ማንንም ቆሜ ይቅርታ የጠየቅኩት ሰው የለም። Nobody። ጸብ በደላላ ነኝ እኔ። አንድንም ሰው ቆሜ ይቅርታ ጠይቄ አላውቅም። ምህረተአብ ግን የተዋህዶ ጀግና፣ የተዋህዶ ልጅ መልካም መሆንን ስላየው እጅግ አድርጌ አመሰግናለሁ። ብዙ ተብለሃል በእኔ አውቃለሁ። ግን ፍቅርን በማስተማር ይሄ ምን ያህል ምሳሌ እንደሆንክ አሳይተኛል። ቸርዬ ኑርልኝ። ቸርዬ ሸራተን ነው። ከበፊትም እወደዋለሁ ቸርነትን፣ መምህር ቸርነት እወደዋለሁ ከበፊትም። ግን የምህረተአብ ተለይቶብኛል። እጅግ እጅግ አድርጌ አመሰግንሃለሁ። እግዚአብሔር ይጠብቅ፣ ወላዲተ አምላክ ትጠብቅ፣ ሰላም ብዝት ይበልልኝ። የተዋህዶ ልጆች እንዲሁም ፕሮቴስታንት ከዚህ መልካም ነገር ተማሩ። እንዲሁም ሙስሊም ወንድምና እህቶቼ ከዚህ መልካም ነገር ተማሩ። ድንጋይ ለወረወረው ሁላ ድንጋይ አይደለም የሚወረወረው። አንዳንዴ ፍቅር መወርወር ምን ያህል እንዳሸነፈኝ አያችኋል። ፍቅር መወርወር፣ በፍቅር ማየት ምን ያህል ማሸነፍ እንደሚችል power እንዳለው ፍቅር እኔ በምህረተአብ አይቼዋለሁና ትልቅ ትምህርት ነው የሰጠኝ። ኑርልኝ፣ ሰላማችሁ ብዝት ይበል። ኦርቶዶክስ ቤቴ።
ያው እንግዲህ የኛ ዓላማ አቅፎ መውጋት ሳይሆን እንግዲህ ግራህን ለመታ ቀኝ ስጥ ነው ትምህርታችንና መምህራችን መምህር ምህረተአብ ረዥም እድሜ ከጤና ጋር ይስጥልን፣ ቃለ ሕይወትን ያሰማልን። መምህራችን በጣም የሚደንቁ መምህር ናቸውና አሁን ላይ ደግሞ ተናፍቀዋል። ሁላችንም እንደምናውቀው መምህር ምህረተአብ ያልናፈቀው ሰው አለ ብዬ አላስብም። ብዙ ጊዜ እንዲሁም ለዶላር ፍለጋ ከኢትዮጵያ ወጥቷል ምናምን የሚባል ነገር እንሰማለን እና እውነታው ግን ሳናቅ እንደዛ ባንል በጣም መልካም። እንዲሁም ደግሞ ስለ መምህር ምህረተአብ ካነሳን አይቀር እንግዲህ የናፈቃችሁ ሰዎች ካላችሁ ልክ እንደኔ ማለት ነው ይህን ትምህርት ተማምረን እንመለስ።
እያየን ነው። እና ገዳዮች በሚያምኑት እምነት ሳይሆን የተገደሉት ሞተው ለመኖር የጨከኑት ክርስቲያኖች ባመኑት አምላክ አምነናል ብለው ቃላቸውን ሲሰጡ እንደገና መንግስት አፈሙዝ አዙሮ ህዝቡን ይጨፈጭፈዋል። ያ የሰማዕታት አደባባይ ይባላል። የትኛው ቄስ አጠመቃቸው? የትኛው ቤተ ክርስቲያን ምን አይነት ስርዓት ተፈጸመ? እነዚህ የደም ሰማዕታት የሰው ሰውነት 3/4 ውሃ ነው። ሰውነታቸው ውስጥ ባለው ውሃ ያጠምቃቸዋል። ክርስቶስ ለምሳሌ መስቀል ላይ ተሰቅሏል። በቀኝ የተሰቀለው ወንበዴ አምኗል። የት ቤተ ክርስቲያን የትኛው ካህን ጋር ሄዶ ስርዓት ፈጽሞ ተጠመቀ? አይደለም። ከጎኑ ክርስቶስ ሲወጋ ውሃና ደም ፈሷል። ከጎኑ በፈሰሰው በዛ በማይገቦ ተጠምቋል። ስለዚህ ብዙ ክርስቲያኖች፣ ብዙ ሰማዕታት ይሄን እድል ባያገኙ ባመኑበት ቅጽበት ሰውነታቸው ውስጥ ባለው ውሃ ወደ ጥምቀትነት ይቀየርላቸዋል። እና ሰማዕታት በዚህ መንገድ ይረሸናሉ። በግበበ ምድር በካታኮምብ ውስጥ እየተሰበሰቡ ወንጌል በአደባባይ አትሰብኩም ሲባሉ በጠመኔ በቾክ እየጻፉ ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል ብለው ለመጪው ትውልድ እያስተላለፉ ሄዱ ነበረ። ክርስትና እንዲሁ አልጋ ባልጋ ሆኖ እዚህ አልደረሰም። ደም ተከፍሎበታል። እንደ ዱላ ቅብብል ነው። በስፖርት አይታችሁ ከሆነ ዱላ ቅብብል 100 ሜትር ይሮጣል ለቀጣዩ፣ 100 ሜትር ይሮጣል ለቀጣዩ። አራቱም መጎበዝ አለባቸው። አባቶቻችን ዋጋ ከፍለው በጥሩ ሪከርድና ሩጫ ተዋህዶን ለዚህ አድርሰዋታል። እኛ የመጨረሻው ዘመን ሯጮች፣ የዘመንን ምስጢር ከእግዚአብሔር ጋር ሆነን የምናይ የመጨረሻው ዘመን ሯጮች ነን። አባቶች ደክመው ለዚህ ያደረሷትን ቤተ ክርስቲያንን በጥሩ ሩጫ በጥሩ አቋም ለመጪው ትውልድ ማስረከብ አለብን። ተዋህዶ እንደሆነች አጥፊዎቿ ይነሳሉ፣ ግን ዝናራቸውን እየጨረሱ ይወድቃሉ። በሀገራችን እንኳን ግራኝ አህመድ ተነስቶ እኮ 15 ዓመት አብያተ ክርስቲያናትን ጨፍጭፏል። ደብረ ሊባኖስን ሲያቃጥል መነኮሳት ቤተ ክርስቲያን ስትቃጠል ከምናይ እኛም አብረን እንቃጠል ብለው ገብተው አብረው ነደዋል እኮ። በጅምላ ጭፍጨፋ ብዙዎች ተጨፍጭፈዋል። ደርቡሾች ከሊቢያ ከትሪፖሊ የተነሳ ሱዳን ማሃድያ ላይ አቡ አንጋ የተባለው አክራሪ እስላም ኦርቶዶክስን ለማጥፋት ባደረገው ዘመቻ የክርስቲያን አንገት በየቀኑ 10 10 የተቆረጠ ይላክለት ነበረ። የንጉሥ ተክለ ሃይማኖት ልጅ በዛ ዘመን ነው ያልተባረከ እህል አልበላም ብላ የሞተችው፣ በሰማዕትነት ያለፈችው። አባትና ልጅ እየሮጡ ሞትን ፈርተው ሲሮጡ አባትየው ልጄ ሆይ ዛሬ የሸሸነው ሞት ነገ ይቀርናል ሲለው አይ የማይቀረውን ጽዋ ዛሬ እንጠጣው ብለው በሰማዕትነት ያለፉበት ዘመን አለ። ግን ቤተ ክርስቲያንን ቢያወድሙ፣ ገዳማትን ቢያቃጥሉ፣ ካህናት ሊቃውንቱን እነዚህን የመሰሉ ምሁራንን ቢያርዱ ሳይሳካላቸው ቀርቷል። ዮዲት ጉዲት 40 ዓመት ብዙ መከራ ብዙ ግፍ አድርጋ ጅምላ ጭፍጨፋ የአይሁድን ሃይማኖት ለማንገስ የኦርቶዶክስ ሃይማኖትን ለማፍረስ ተነስታ ብዙ ካህናትን አርዳ ጨፍጭፋለች። አልቻለችም። ውቅሮ ላይ ሞታለች። የአብርሃ ወአጽብሃ ቤተክርስቲያንን ያንን ቦታ አቃጥላ ስትመጣ ማለት ነው። ተዋህዶ ያንን አልፋ ዛሬ ደርሳለች። የተስፋ ቃሉ ምን ስለሚል አይችሏትም ስለሚል ማለት ነው። እስቲ እዩ፣ በ1594 ዓመት 96 ዓመተ ምህረት ጎጃም ላይ ነግሶ የነበረው ሱስንዮስ እኮ ምንድን ነው ያለው? የሮማ ሃይማኖት ትንገስ የኦርቶዶክስ ሃይማኖት ትርከስ ብሎ አዋጅ አውጆ ነበረ። እነ አልፎንስ ሜንዴዝ እነ ጴጥሮስ ፓይዝ መጥተው አጠቃላይ ካህናቱን ማረድ ጀመሩ። የመነኮሳትን አጽም የመርጌቶቹን አጽም ከዋሻ ውስጥ እያወጡ ማቃጠል ጀመሩ። ከዛስ እነ አባ ፈክርስቶስ እነ አባ ዩልዮስ እነ ማኅወለተ ጴጥሮስ ከየገዳማቱ ሰማዕትነት አያምልጥ ብለው ወጥተው በአንድ ቀን ብቻ በደንቀዝ 8000 ክርስቲያን ታርዷል። በጎጃም፣ በትግራይ፣ በጎንደር መንግስት ህዝብ ላይ ዘምቶ ኦርቶዶክስ ጠፋች አለቀላት ሲባል እንደገና እግዚአብሔር ወደ ክብሯ መልሶታል። ቃሉ ምን ስለሚል አይችሏትም ስለሚል ክብር ለመድኃኔዓለም ይሁን። አይችሉሽም ነው የተስፋ ቃሉ፣ አይችሉሽ ነው። ዝም ብላችሁ እዩ። ፋሽስት ጣሊያን መጣ። አጠቃላይ ኦርቶዶክስ ላይ ነው የዘመተው። ኦርቶዶክስ ላይ ነው። ጳጳሱን ነው በአደባባይ የረሸነው። አቡነ ሚካኤልን ጎሬ ላይ፣ አዲስ አበባ ላይ፣ ሸዋ ላይ ደግሞ አቡነ ጴጥሮስን ሰዋቸው። ካህናት፣ ዲያቆናት በጅምላ ከደብረ ሊባኖስ ተይዘው ወዴት ተወሰዱ? ወደ ደብረ ብርሃን ተወስደው በጅምላ ነበር የሚጨፈጨፉት። ክርስቲያኖቹ እናቱ አርያ ያን ጊዜ ተዋህዶ ስላሉ ካህናትን ታጻምጻላችሁ ለሀገር አንድነት ተብለው እግራቸው መኪና ላይ ታስሮ እስከ ሆለታ ድረስ ተቆራርጠው አልቀው ለውሻ ተሰጥቷል እግራቸው። ብዙዎች በጅምላ ተጨፍጭፈዋል። ክርስቲያን የሆነ ሁሉ ታርዷል። ግን በዛ መከራ ውስጥ ቤተክርስቲያን ጠፍታለች አለቀች ሲባል አለች። የተስፋ ቃሉ ቤተክርስቲያን ምን ስለሚል አልመልሱልኛ ተውት፣ እሱን ሁሉን ተውትና ያለፈው አለፈ። ከዛ ማን መጣ? የደርግ ዘመንን አንሱ። ንጉሱን ከዙፋን 84 ዓመት 82 ዓመት አዛውንት 56 ዓመት ሀገር የመሩ፣ አፍሪካን ያኮሩ፣ ገዳማት የገደሙ፣ ካቴድራሎችን ያሳነጹ፣ ለካህናት ብዙ በጀት ያደረጉ፣ ሊቃነ ጳጳሳት ጋር ቆመው ቅዳሴ የሚያስቀድሱ፣ ደመራ የሚደምሩ የተባረኩ እኒያን ታላቅ አባት በትራስ አፍነው በሰሩት ቤተ ክርስቲያን ውስጥ እንዳይቀበሩ ከልክለው፣ ፍታት እንዳይፈቱ ከልክለው በመንግስቱ ኃይለማርያም ቢሮ ስር 4 ሜትር ወደ ታች ቀብረዋቸው ሳይገንዙ የእሳቸው መከራ፣ የእሳቸው እንባ፣ የእሳቸው ሐዘን ያ እንደተጠበቀ ሆኖ ፓትርያርኩን በፒያኖ ገመድ አንቀው ገደሏቸው። ቀጥሎ ምን አይነት ሕግ አወጡ? እግዚአብሔር እግዚአብሔር የሚል ኢትዮጵያ ላይ ይቅር፣ ካህናት ቄሶች ህዝብ ሊያስፈራሩ ያመጡት ትምህርት ነው ብለው የእግዚአብሔርን ትምህርት ከትምህርት ቤት አስወጡት። ትምህርት ቤቱ የብልግና ሆነ። በኮሙኒዝም ርዕዮተ ዓለም ዓለምን እኩል እናደርጋለን ብለው እኩል ሀብታም ለማድረግ ተነስተው እኩል ድሃ፣ እኩል ችጋራም፣ እኩል ረሃብተኛ አደረጉት። የእግዚአብሔር ትምህርት ወጣ። ቄስ ልጆቹን ያስቀደሰ ሲቀድስ የታየ ቤተ ክርስቲያን የታየ አንድ ባለስልጣን ይረሸናል ተባለ። ሌሊት ሌሊት ካህናቱ ጋር ልከው ክርስትና ያስነሳሉ። ቀን ቀን ደግሞ እግዚአብሔር የለም ሲሉ ይውላሉ። እናቶቻችን ብቻ በዛ ዘመን ጽዋውን ይዘው ጃንጥላውን ይዘው የእመቤቴን ስዕል ይዘው ስሟ ስንቅ ነው የእመቤቴ እያሉ ይዘምሩ ነበር። አሳልፊልን ይህን ዘመን እያሉ እየሰበኩ ያ ዘመን አለፈ። የለም ያሉት የሉም። ወንድም ወንድሙን ገደለ።
ስንት ለሀገር የደከሙት ሰዎች እንደወጡ ቀሩ። ኢትዮጵያ ዛሬ የምትታመሰው አሁን ባለ ችግር ብቻ ሳይሆን ባደረ ችግርም ነው። ለሀገር የለፉ፣ ለሀገር የደከሙ እኛ 60 ሰዎች በአንድ ጉድጓድ ግሉኮስ እየተነቀለ፣ ኦክስጅን እየተነቀለ፣ ቤተሰብ እንዳለቅስ በሬዲዮ ተከልክሎ በአደባባይ ተረሸኑ። ያ የግፍ ጊዜ አለፈ። ቤተ ክርስቲያን የጠፋች መሰለች። በእናቶቻችን ጽዋ ብቻ የምትታይ የምትሰበክ ሆነች። ግን ጠፉ። ቀጥሎ ኢህአዴግ መጣላችሁ። አከርካሪዋን ሰበርናት፣ ኦርቶዶክስ አበቃላት አሉ። እነሱም አከርካሪያቸው ተሰብሮ ወደቁ። ተዋህዶ አትጠፋ ሊመስላችሁ ይችላል፣ ግን ቃል ኪዳን ነው። ዛሬም ያለው ለኦርቶዶክስ ጠላት ከሆነ ይቀጥላል። እግዚአብሔር አምላክ ከእሷ ጋር አይችሉሽም የሚል የተስፋ ቃል ስላላት ተዋህዶ ልትጠፋ አትችልም። አጥፊዎቿ ግን ይጠፋሉ። ለዚህም ነው ዛሬ እኮ እኛን አሁን ለጠናችሁ ማስታገሻ ስንዴ ፍለጋ ብቻ አይደለም እግዚአብሔር ከሀገር ያሰደዳችሁ እንዳይመስላችሁ። እግዚአብሔር ዓላማ አለው። እናንተን አሰደደ። ከዛስ ሊቀ ጳጳሱ መጡ። ከዛስ መርጌቶቹ እንደነ ሊቀ ጠበብት ሶሎሞን ያሉት መጡ። ከዛሳ ዘማሪያኑ መጡ፣ ሰባኪያኑ መጡ። ቤተ ክርስቲያን የቃል ኪዳኑ ታቦት መጣ። ዲያቆናት እዚያው ሀገር መፈልፈል ጀመሩ። ተዋህዶ የእግዚአብሔርን ስም አልጠራም ያለ ግብረ ሰዶማዊ ትውልድ፣ እግዚአብሔር የለሽ ትውልድ፣ የኢሉሚናቲ ማህበርተኛ በሙሉ እጁን ወደ ላይ እየሰጠ ለሰይጣን በሚንበረከክበት ዓለም ላይ ስሜ ይጠራ አለና የኦርቶዶክስ ተዋህዶ ልጆችን ስሙን አሸክሞ ታቦቱን አሸክሞ ከዕጣኑ፣ ከጸበሉ፣ ከቅዳሴው፣ ከመጽሐፍት ጋር በስደት ዓለም ላይ ይኸው እንዲሰበሰበን ቤቱ ተሰራ። መድኃኔዓለም ምን ይሳነዋል? ምን ይሳነዋል? የኛ ጌታ የኛ መድኃኔዓለም። ልብ በሉ፣ እዚህ ብቻ አይደለም። ሄዱ ወደ አረብ ሀገር ኳታር ብትሄዱ ካቴድራል ስላሴ ተገንብቶ እስቲ እየተገነባ ሊያልቅ ነው። እዛ ቦታ ላይ አይታችኋል። ቦታ ተሰጥቶ አቡዳቢ ብትሄዱ ራስ አልኬማ፣ አራይን፣ ዱባይ፣ ሻርጃ ሁሉንም ዞር ያለው ሁሉም ጋር ቤተ እግዚአብሔር እየታነጸ በማያምኑ 100% እስላም በነበሩ ሀገሮች ውስጥ ጭምር መስቀሉ ከፍ እንዲል፣ ቅዳሴው እንዲቀደስ፣ ማህሌቱ እንዲሰማ፣ ቅኔው እንዲሰማ፣ እግዚአብሔር የዕጣኑ ጢስ እንዲሸት ምን አደረገ? መዓዛውን ስራውን ሰራ። ማንን በማሰደድ? እኛን። ለካ መገፋት ጥሩ ነው። ወደፊት መገፋት፣ ወደፊት መውደቅ መንገድ ማጋመስ ነው። የበሰበሰ እንጨት አይቀረጽም ይላሉ የሩቅ ምስራቆች። ህይወት ካሰቃየችን ካሰደደችን ህይወት አክብራናለች ማለት ነው። ክርስቲያኖች ደስ ይበላችሁ። ገፊዎች አምላክ ሰረገላ ናቸው። ገፍተው ገፍተው ይሄው ስደቱ እንደሆነ አይቆምም። ዓለም ላይ የእግዚአብሔር ስም እንዲጠራ ትውልድ እንዲቀጥል አመስጋኝ ስም ሰዓታቱ፣ ቅዳሴው፣ ኪዳኑ፣ ቅኔው፣ ማህሌቱ፣ ከበሮው፣ ጸናጽሉ እንዲሰማ መስቀሉ፣ ጸበሉ፣ ክብሩ እንዲገለጥ እግዚአብሔር ክርስቲያኖችን አሰደደ። በመከራ ውስጥ ያሰፋል። አያችሁ አያችሁ፣ ግብፅን ሺህ ጊዜ ብትቆፍሯት ከነአን አይወጣትም። ከግብፅ አንድ እርምጃ ስንወጣ ወደ ከነአን እንገባለን። ይሄ ነው የእግዚአብሔር አሰራር። እግዚአብሔር የፈርዖንን ልብ ለወጠ ይላል። መከራው ሲጠናባቸው ወደ ከነአን ለመግባት እያሰቡ መጡ። እያስጨነቀ እግዚአብሔር ከፍ ያደርጋል። እናት ልጇ በ4 ዓመት ጡት አላቆም ካለ ግራዋ ትቀባዋለች። ከዛ ይመረውና ድሮ ተለምኖ እምቢ ያለውን ምግብ መብላት ይጀምራል። እንዲህ እያደረገች እናት በመራራ ነገር ጠንካራ ምግብ ለልጇ መመገብ ትጀምራለች። እግዚአብሔር በመራራ ስደት፣ እግዚአብሔር በመራራ ችግር የምንጠቀምበትን የምንከብርበትን አድርጎልናል። ክብር ለመድኃኔ ዓለም ለፈጣሪያችን ይሁን። ዮሴፍን ወንድሞቹ ቢገፉት ሰፈር ቀምተው አገር ሰጡት። አያችሁ፣ ሰፈር ቀምተው አገር ሰጡት። ዮሴፍ ወንድሞቹ ቢመቹት ኖሮ በከነዓን ጥሩ እረኛ ሆኖ ይቀር ነበር እንጂ በግብፅ ጠቅላይ ሚኒስቴር አይሆንም ነበር። እግዚአብሔር ይመስገን ስለገፏችሁ ሰዎች፣ እግዚአብሔር ይመስገን በደብዳቤ ከሀገር ስላሳዷችሁ ሰዎች፣ አትወጡም አትገቡም ስላሏችሁ ሰዎች እግዚአብሔር ይመስገን። እግዚአብሔር አይሳሳትም። በእኛ ላይ ዓላማው ትልቅ ነው። ስለዚህ ዛሬ ልላችሁ የፈለግኩት ነገር ተዋህዶን ይነኳታል፣ ግን መውደቅ የለም፣ መሸነፍ የለም። እግዚአብሔር ዛሬም ከኛ ጋር ነው። ይሄ ትውልድ ታሪክ ይሰራል። ይሄው መታችሁ ጻድቃኔ ማርያምን ደብረ ምጥማቅን ድጋሚ በእንዲህ አይነት ሁኔታ አንደኛ ይሄ ሁሉ የካህናት ህብረት ሲታይ በጣም በጣም ደስ ይላል። እግዚአብሔር ይመስገን። ሁለተኛ ይሄን የመሰለ ቤተ መቅደስ ሰርታችኋል።
ሊቃነ ጳጳሳት መጥተው ቦታውን ባርከውታል። ይሄ ቦታ ከእንግዲህ ስለት መስማት ይጀምራል። ይሄ ቦታ እንባን ያብሳል። ይሄ ቦታ ችግረኞች ይጽናኑበታል። ብትጸልዩ ጸሎታችሁ ይሰማበታል። ይሄን ቦታ የሰጣችሁ መድኃኔ ዓለም ነው። ይሄ በእግዚአብሔር ቃል ኪዳን በእግዚአብሔር መለኮታዊ ምሪት የተሰራ ቦታ ነው። በመሆኑም ክርስቲያኖች ባየሁት ነገር ደስ ብሎኛል። ነገ ጠዋት በሰፊው ሁላችሁ እንዳትቀሩ ትምህርት እንማማራለን። ሕይወት የሚለውጥ ወቅታዊ ትምህርት ጠዋት አለን። ነገ ብቻ ነው ያለን። ከሊቀ ልሳናት ቸርነት ጋር እየዞርን ነው። ሁሉም ቦታ ጋር እንዲህ ክርስቲያኖች ባሉበት ቦታ ሁሉ እየዞርን ነው። ከአንድ ሁለት ወር በኋላ ደግሞ ወደ ሀገራችን ተመልሰን የለመድነውን ማንቂያ ደወል አገልግሎታችንን በሰፊው እንቀጥላለን። እስከዛ ድረስ ግን እዚህ ቦታ ላይ እዚህም ያለው ክርስቲያን ነው። ኢሉባቦር፣ ጋምቤላ፣ ጅማ፣ ወለጋ ያለውን ክርስቲያን እኩል ነው። እዛም ስጋው ደሙ ይፈተታል፣ እዚህም ስጋው ደሙ ይፈተታል። ዓላማው እኩል ነው። ስለዚህ እዚህም በህንፃ ጫካ መሀል እየጠፋ ያለ ትውልድ ስላለ እዚህም መምጣታችን ልክ ነው፣ እዛም መመለሳችን ልክ ነው። ባለንበት ቦታ በቆምንበት ቦታ ግን ስራ እንሰራለን። ይሄንን ቤት ማን ሰጠን? እስቲ ጻድቃኔ ማርያምን የምትወዱ እስቲ አባቶቼ ካህናት፣ ኪዳነ ምሕረት ካህናትም አሉ፣ አስተዳዳሪው የምንወዳቸው የምናከብራቸው ቅድሚያ አጨብጭበዋል። እስቲ እግዚአብሔር የተመሰገነ አጨብጭቡ እስቲ።
ለመምህራችን መምህር ምህረተአብ ቃሎትን ያሰማልን። እንግዲህ ናፍቆታችሁ ወጥቷል ብዬ አስባለሁ። ከብዙ በጥቂቱና ያው መምህር ምህረተአብ ብላችሁ ገብታችሁ ዩቲዩብ ላይ የእሳቸውን ትምህርት ማግኘት ትችላላችሁ። ይዟችንም ይሄን ይመስል ነበር። ቪዲዮአችን ያው እንደተማራችሁበት ቁም ነገር እንደወሰዳችሁበት ምንም አልጠራጠርም። Like፣ share እና subscribe ማድረጋችሁን አትርሱ። ማንኛውም ሀሳብ ደግሞ እንቀበላለን። Comment ላይ አስቀምጡልኝ ማለት ነው። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።